እርግዝና አንደኛ እርጉዝ ነች።
እርጉዝ ነች።
እርግዝና ራሱ በራሱ አይፈቀድም። በ plane መሄድ እኮ አይቻልም።
ዛሬ ቤተሰብ እንግዲህ አይታችኋል። ያው ልጅቷ ከአብርሽ ጋር ቃል ከአብርሽ ጋር መታለች። እንግዲህ ሀሳቡን ይቀይራል ወይ አይቀይርም ብላ መታ። በጣም ይደብራል። አንዳንዴ የምታዩት ነገር ይደብራል። የሰው ባል ላይ ልጥፍ ብሎ አንገት ማሻሸት ምናምን በጣም ይደብራል። እንደነገርኳችሁ ነው እንግዲህ አብርሽ የሩታ መሳፈር ሰምቶ ነው እሳፈራለሁ ያለው እሱም ማለት ነው። የሩታን የምትሳፈረው ማትሳፈረውን ነገር በጣም የሚገርምና አስደንጋጭ ነገር ሰምቻለሁ። ቤተሰብ እንግዲህ ደውዬ ባለፈው ታስታውሳላችሁ ዶክተር ሊና የምትባላለች እሷ ጋር ደውዬ እናረጋግጣለን ማለት ነው። ሩታ ትሳፈራለች አትሳፈርም ወይ በእርግዝና ወቅት እንዴት ነው ምናምን የሚለውን ነገር ደውዬ ጠይቄያለሁ። ትሰማላችሁ ማለት ነው። እንግዲህ በጣም ያሳዝናል። ያው አብርሽም ሞክሯል ከእሷ ጋር ለመታረቅ በውስጥ ሞክሯል። አብርሽ ሩታ ለመታረቅ ፍቃደኛ አይደለችም። ይሄ ልጅ ለምንም ልንፈርድበት አንችልም። ግን ምንድን ነው እቺ ልጅ ከሱ መራቅ አለባት። የሆነ ነገር ጠምጥማ መታ ነው እንጂ በሰላም አይደለም። እንደዚህ አብርሽን ማሻሸት፣ የሰው አንገትን መነካካት ምናምን በጣም ነው የሚደብረው። እውነት በጣም ይደብራል። እንደዚህ ባትሆን ጥሩ ነው። ይሄ ሁሉ ነገር ምንድን ነው ሩታን ለማስቀናት ነው። ሩታም ያው እየቀናች ነው፣ እያያችሁ ነው። ልትሞት ደርሳለች ሴትዮዋ። አልታረቅም ወይ አትታረቅ ወይ ተለይታ አትለይ። በጣም የምትገርም ሴት ነች። እንግዲህ ታሳዝናለች ደግሞ ስትሰሙ። አሁን ደውላለሁ፣ ሁሉን ነገር ትሰማላችሁ። እግዚአብሔርን ነው። በጣም ያሳዝናል የሩታ ነገር ብቻ እኔ አላቅም ምን እንደሚፈጠር። ስልኬ ረስቼው ነው ውስጥ አምጥቼው ነው። ቤተሰብ እንግዲህ ትሰማላችሁ ምን እንደሚሉ ማለት ነው። ሰው እኮ የሆነ ውሳኔ ይወስናል እኮ። የሩታ ውሳኔ ምንም ሊታወቅ አልቻለም። ወይ አትታረቅ ወይ አትለያይ። ይሄ ልጅን እያንከራተተች ነው አለችው። ስሙ ከዶክተሯ ራሷ ጋር እንደውልላት ትሰማላችሁ ሁሉን ነገር እናንተ በጆሯችሁ ስትሰሙ ታምኑኛላችሁ። እኔ ብያችሁ ነበር አለ እሷ ትሳፈራለች ብያችሁ ነበረ። ይኸው አብርሽ ደግሞ እሱን ሰምቶ ነው እሳፈራለሁ ያለው። እኔ ዝም ብዬ አይደለም ወሬ የማመጣላችሁ፣ እሺ ትክክለኛው መንገድ ነው የማመጣላችሁ። አብርሽ ከሀገር ውጭ እሷም ከሀገር ውጭ ነበር የምትሳፈረው። ስሙ እንዴት እንደሚሆን ማለት ነው። ትሰማላችሁ ሁሉን ነገር። አታነሳም።
ሄሎ።
ሄሎ፣ ሰላም ዶክተር ሊና።
ጤና ይስጥልኝ።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን። ቅድም ደውዬልሽ ነበረ በሩታ ጉዳይ ትሄዳለች አትሄድም፣ ውጭ ሀገር ሩታ ልትሄድ ነበረ፣ ትሄዳለች አትሄድም የሚለውን ነገር ወስነሽ ለሩታ እንደነገርሻት ሰምቻለሁ። እስቲ ትንሽ ንገሪኝ፣ እንዴት ነው ነገሩ?
አዎ አይቻልም እኮ በእርግዝና አንደኛ እርጉዝ ነች።
እርጉዝ ነች።
እርግዝና ራሱ በራሱ አይፈቀድም። በ plane መሄድ እኮ አይቻልም በእርግዝና ላይ ነግሬያታለሁ፣ አረጋግጬታለሁ። አሁን እንደውም ስራ ላይ ሆኜ ነው የደወልሽልኝ።
Okay።
አይፈቀድም። ሳትወልድ መሄድ አትችልም፣ አትችልም፣ መሄድ አትችልም።
እና
ምክንያት አትሄድም።
Okay፣ ከልክለሻት። እሷ መታ አንቺ ጋር ሁሉን ነገር በደንብ አድርገሽ አስረዳሻት እንደማይፈቀድ?
አዎ አስረዳኋት።
Okay ዶክተር።
ይሄ ነው የሕክምናም ጉዳይ ነው። Plane ም ደግሞ አይፈቀድም።
Okay፣ ያው እሷ ታውቂያለሽ ብዙ ጭንቀት እንዳለባት ብዙ ነገር እንደምታማክርሽ ነግረሽኛል፣ ሰምቻለሁ። ያው ጭንቀትም ስላለባት ይመስለኛል ልትሳፈር ያለችው። መቅረቷ ጥሩ ነገር ነው አይደለ?
አንዴ ያው በጣም በጣም አስፈላጊ ነው።
Okay።
አስፈላጊ ባይሆንማ አይቻልም፣ ግን አስፈላጊ ስለሆነ ይህ ነገር ደግሞ ስለማይመከርም በሕክምና ይከለክላል።
Okay።
እንዲሁም ባይሆንም ደግሞ አይፈቀድም። ስለዚህ ከልክለናታል፣ ከልክያታለሁኝ
እንዳትሄድ ማለት ነው ሩታ።
አዎ ለጭንቀቱ ደግሞ ተረስች ሆነ ትንሽ እንድትረጋጋ አንዳንድ ነገሮችን እናማክራታለን።
Okay አዎ ትንሽ ያው ጭንቀትም ስላለባት ከባለቤቷ ጋርም ታውቂያለሽ፣ ያው አብረው እንደማይመጡ
አዎ አዎ አውቃለሁ።
ብቻዋን እንደምትመጣ ነው የሰማሁት።
አዎ አዎ።
ትንሽ ከባለቤቷ ጋር ተጣልተዋል። በዛ ምክንያትም ነው እሷ እሳፈራለሁ ያለችው።
አዎ ለሱ ነው፣ በሱ ጉዳይ ነው ምክንያቱ እሱ ነው። ይሄ ደግሞ በእርግዝና ደግሞ ጥሩ አይደለም።
አይደለ?
ምክንያት ያለው አዎ፣ እርግዝና ጭንቀት አይችልም። ጭራሽ በቃ ዘና ማለት ነው፣ ፈታ ማለት ነው ያለባት። አንዳንድ ነገሮችን መጨናነቅ አያስፈልግም። ይቅርታ ስራ ላይ ስለሆንኩኝ በጣም እንትን ብያለሁ።
እሺ ዶክተርዬ፣ እሺ አመሰግናለሁ። የእኔ እናት እግዚአብሔር ይስጥልኝ። አመሰግናለሁ። እሺ እናቴ፣ እሺ፣ ቻው። እሺ እናቴ፣ እሺ thank you። ቤተሰብ እንግዲህ እንደሰማችሁ ነው። ያው እኔ ባለፈው እሷ ዶክተር ጋራ በደንብ አድርጌ ግንኙነት ነበረን፣ በዛን ሰዓት አውራት ነበረ። ያው ሰምታችኋል እንግዲህ ሩታ መሳፈር አትችልም። እንግዲህ አብርሽ እንግዲህ ሩታ የምትሳፈር መስሎት ነው እንግዲህ እሳፈራለሁ ያለው። እኔ አልዋሸዋችሁም። እንግዲህ ቤተሰብ በጣም ያሳዝናል። ውሳኔዋ ምንም ማታውቅ ልጅ ነች። እቺ ደግሞ ሄርሜላ የምትባል ሴትዮ ደግሞ እኔ ኬት እንደመጣች ኬት እንዳመጣት አላውቅም። ይሄው ልጁ ላይ ተለጥፋ አብሬው እሳፈራለሁ እያለች እንግዲህ ሁሉን ነገር ልታበላሽ ነው የመጣችው። እንግዲህ እሷ ከተናገረቻት፣ ቢያንስ ሩታ ከተናገረቻት አብርሽና ሩታ እንዲታረቁ መራቅ ሲገባት ተመልሳ መታ ሳመኝ ብርጥስዮ ብርጥስዮ የምትለውን ነገር በጣም ያሳፍራል። አንድ ሴት ባሏን እየፈታች ባሏን አልፈልግም እያለች ሴት ያለችው ሴት ላይ መጥቶ ወንድ ላይ መንጠልጠል ጥሩ አይደለም። ገብቷቸዋል። አብርሽ በአሁኑ ሰዓት በጣም ነው የሚያሳዝነው። ደስተኛ አይደለም። እያያችሁ ነው ሁሉን ነገር። እኔ አዝኛለሁ ለአብርሽ፣ እውነቴን ነው የምናገረው። ሩታ ውሳኔዋን ስላላወቀች እግዚአብሔር ብቻ በሰላም ይገላግላት ነው የምለው። ምንም አይንካት፣ ክፉ አይንካት ነው የምለው። አብርሽም አሁን ባይሳፈር፣ እሷ የምትሳፈር መስሎን ነው፣ ባይሳፈር ጥሩ ይመስለኛል። ያው መውለጇም እስከሚቀርብ ድረስ ወይ ወልዳም ብትሳፈር ይሻሏል እንጂ እንደዚህ ሁና መሳፈር የለበትም ነው የምለው። ያው እሷ እንደምትሳፈር ስለሚያውቅ ነው። እንግዲህ እቺ ልጅ አብርሽ ላይ የሆነ ጥምጥም ጥምጣም እየሰራች ነው ያለችው። እንደዚህ መነካካት፣ እንደዚህ መተሻሸት፣ አንገት መሳም ምናምን፣ ሳመኝ ምናምን፣ ይሄ ከሴት ልጅ ማይጠበቅ ነገር ነው። ቤተሰብ ምን አይነት ስራ እየሰሩ እንደሆነ ሴቶች በአሁኑ ሰዓት ባለትዳር ወንዶችን ለምን እንደሚያጠምዷቸው ብቻ እግዚአብሔር ይወቀው። ለማንኛውም ቤተሰብ ሰላሙን ነው የምመኝላችሁ። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው፣ ወዳችኋለሁ።